ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። እናንተ እንዴት ናችሁ? በያላችሁ በሰላማችሁ ብዝት ይበል። ዛሬም እንደተለመደው በሌላ ቪዲዮ ከች ብያለሁኝ። ቻናሌን subscribe እያደረጋችሁ ስለሆነ በጣም ነው የማመሰግነው። Subscribe ያላደረጋችሁ ቤተሰብ እንድትሆኑ subscribe በማድረግ ማለት ነው፣ like በማድረግ እንድትጀምሩት ይህን ቪዲዮ፣ subscribe ያደረጋችሁ ደግሞ የደወል ምልክቷን መጫኑን እንዳትረሱ ማለት ነው። ዛሬ የብሩኬና የሀይሚ ጉዳይ ይዘን መተናል ማለት ነው። ተያይዘው ቡታጅራ ገብተዋል ማለት ነው። ያው ትናንትና በሰራነው ቪዲዮ ላይ ብሩኬ ቡታጅራ እንደሚገባ ነግሮን ነበረ። ወደ ቡታጅራ ሄዷል ማለት ነው። ሀይሚ ደግሞ አልቻለችም። ስላልቻለች በቃ አንድ ቀን ማደር አልቻለችም። ቡታጅራ ተከትለው ሄዳለች ማለት ነው። ተለያይቶ ለየብቻ ነው እንግዲህ የሄዱትና ዱባይ ሲሄድስ እንግዲህ በዛሬ በጣም የሚገርማችሁ ነገር surprise የሆነ ነገር አለ መሰለኝ። ብሩኬ ከዱባይ የሚቀርበትን ፍንጭ ሰጥቶናል። ስለዚህ ብሩኬ ከዱባይ ሊቀር ይመስለናል ማለት ነው። ስለዚህ የሆነች ነገር ሰጥቷልና ስለዚህ ምናልባት ሊቀር ይችላል የሚል ግምት ማለት ነው። ስለዚህ እሱ የተናገረበት መጨረሻው አካባቢ ላይ የተናገራት ነገር አለች እና እሱን በደንብ አድርገን አብረን የምናየው ይሆናል ማለት ነው። ስለዚህ እስከ መጨረሻው ቪዲዮ እንድትመለከቱ ጋብዛችኋለሁ እና በጣም ከባድ ነው በነገራችን ላይ፣ እንዴት ትቀጥለዋለች? ካልሆነ አንተ የምትሄድ ከሆነ እኔ አዲስ አበባ አልኖርም ቡታጅራ ነው የምኖረው ብላ አስጨንቀዋለች እና በጣም ጭንቀት ውስጥ ገብቷል። በዛም ጭንቀት የተነሳ ምናልባት ሊቀር ይችላል የሚል አለና ያው ፍንጭ ሰጥቷል። ይቀራል የሚል እኔ ይቀራል ብዬ አስቤያለሁኝ እና አይሄድም በቃ በአጠቃላይ ማለት ነው። ቤተሰብም አሁን ያሉበትን ስለሚያውቁ በእርግጠኝነት ብሩኬን ቅር ይሉታል ማለት ነው። ግን እሷ የማትሄድበትን ምክንያትም ተናግሯል። እሷን ይዞ ላለመሄድ አንዳንድ ምክንያቶች እንዳሉ ተናግሯል። እሱን እማሳያችሁና የማስደምጣችሁ ይሆናል ማለት ነው። እስቲ ወደ ቪዲዮ እንሂድና አስተያየት እንስጥበት።
በሌሊት ወተን ማለት ነው። በዚህ ሰዓት ቡታጅራ ደርሻለሁ ማለት ነው። ቡታጅራ ስላለ መጣሁኝ እና ቀጣይ ዱባይ ሲሄድስ እንዴት ነው የማደርገው? ይከብዳል፣ በጣም ነው የሚከብደው። ቤተሰብ በቃ አልቻልኩም። እዛ ለሰከንድ እንኳን መቆየት ስላልቻልኩ ነው ተነስቼ እዚህ የመጣሁትኝ።
Of course ይከብዳል። የሚወዱትን ሰው በአንድ አካባቢ ላይ ራሱ እኮ በቃ ማታ ተለያይቶ ጠዋት እስከሚገናኙ ራሱ ይነፋፈቃሉ አይደል? ይሄ normal ነው በቃ። ስለዚህ እውነት ነው፣ እንዴት እንደምትችው ለእኛም ጥያቄ የሆነው እሱ ነው። ለዚህ ነው በነገራችን ላይ ብሩኬ እንዲቀር እኛ ብሩኬ ቀር አትሂድ፣ በቃ የፈለገ ነገር ቢቀር ይቀር፣ በቃ ከሀይሚ የሚበልጥ ነገር ለአንተ የለም፣ ለፍቅር የሚከፈል ዋጋ ነው ምናምን እያልን ያለ ነው። ለዚህ ነው ከባድ መሆኑን ስለምናውቅ ማለት ነው። ቤተሰቦችም ለዛ ነው አይደለ እንዲቀር ስትፈልጉ የነበረው። በቃ ቢቀር ምናልባት ከገንዘብ ጋር የተያያዘ ነገር ነው እንጂ የሚቀረው ሌላ ምንም የሚቀር ነገር የለም ብላችሁ እናንተም እንዲቀር ስትገፋፉና comment ስትጽፉ የነበረው ለዛ ነው በእርግጠኝነት ማለት ነው። እና ከሚወዱ ሰው ተለያይቶ ተራርቆ መኖር በጣም ከባድ ነው እና ነገሮችን እዛ አስተካክዬ እመጣለሁ ቢልም እንኳን ጊዜ ይፈልጋል እና እያንዳንዷ ነገር ጊዜ ይፈልጋል። አይደለም ከሀገር ወጥቶ እንግዲህ እናቱ ጋር ሄዶ እንኳን ለመምጣት ቢያንስ አንድ ቀን ወይ ሁለት ቀን ይወስድበታል ማለት ነው እና እዛም እንደፈለገው ወዲያው ወጥቶ ለመምጣት እንኳን ይቸገራል። እሷ ግን ያንንም ቀን እንኳን ልትታገስ አልቻለችም። በአንድ ቀን ተከትላው ቡታጅራ፣ ለዛውም አልነጋ ብሏት በጠዋት ማለት ነው በሌሊት ቡታጅራ ገብታለች።
የምር እኔ ማታ ረዝሞብኝ፣ ሌሊቱ ረዝሞብኝ ከሄደ ሰዓት ጀምሮ ሀሳቤም ሁሉ ነገሬ ከሱ ጋር ነበረና ብቻ እኔ ያለሁበትን ስሜት ሊረዳኝ የሚችለው ወይ ያሳለፈው ነው ወይ ያለበት ሰው ነው። እንደዚህ አይነት ነገር ውስጥ እያሳለፈ ያለ ሰው ብቻ ነው ሊረዳኝ የሚችለው። እና ብቻ እስኪ ብሩኬ ጋር ደውለን ከመጣ በኋላ ምን እንደሚሰማው አላቅም። እስኪ የሚሰማውን ስሜት አብረን የምናየው ይሆናል። ግን እንዳትናደድብኝ እባክህ። ማለት ብዙዎቻችሁም ልትናደዱ ትችላላችሁ፣ ግን አልቻልኩም በቃ።
እንዴ ለምን እናደዳለን? እሱ ስለምን ይናደዳል? ስለምትወጂው ነው ተከትለሽው የሄድሽው። ስለዚህ ምንም የሚያናድድ ነገር ነው። እንዳትለያዩ እየፈለግን አንቺ በመሄድሽ እኛ የምንናደድበት ምክንያት የለም። በእርግጠኝነት እሱም ደስ ይለዋል እንጂ ምን የሚያናድድ ነው ነገር አለ? እንደውም እንሂድ በቃ ቡታጅራ እንሂድ ሲላት ነበር እና በምን ምክንያት ሊናደድ ይችላል? አይናደድም አይደለ?
ማለት እኛም ብንሆን የምናደርገው ነገር ነው። ያላቸውን ጊዜ አብሮ ለማሳለፍ እንሂድ ሲላት ነበረ። እሷ ነች አይመቸኝም ብላ የቀረችው እንጂ፣ ስለዚህ ምንም ሊናደድም አይችልም፣ እኛም ልንናደድ አንችልም። ለምን አንቺ በመሄድሽ እንዴ እንዲያውም እኛ ችለሽ ብትሄጂ ብለን ነው ስናስብ የነበረው። ያላችሁን ጊዜ አብራችሁ ብትጠቀሙ።
አንድ ቀን እዛ ማደር አቅቶኝ መዋል አቅቶኝ ዛሬ ቡታጅራ ገብቻለሁና ቀጣይ አንተ ዱባይ ስትሄድስ ምንድነው የማደርገው? ምንድነው
እኛም ጥያቄ የሆነው እሱ ነው።
ያው
ብሩኬ መጥቷል። እንግዲህ በጓደኛውን ያስደወለችው በቤኪ ማለት ነው። ቤኪን የደወለለት ከፍፄ ጋ ነው። ቡታጅራ የሄዱት ፍፄ ጋ ደውላ ፍፄን አሳምና ቡታጅራ ይዛ ሄዳለች እና እዛ ደግሞ ቤኪ እዛው ስለሆነ እፈልግሃለሁ ምናምን ብሎት የሆነ የሆነ ነገር ብሎት ነው የደወለለትና የጠራው። ሲመጣ ደንግጧል። ያላሰበው ነገር ነው። ምክንያቱም ጀርባውን አዞራ ነው የጠበቀችው። በጣም ከባድ ነው።
መጣ የታለ?
በጣም ከባድ ነው። እንግዲህ ይሄ ትልቅ surprise ነው እውነት ማለት እሱ ያላሰበው ነገር ነው። አልመጣም ስላለችው አልሄድም ስላለችው surprise ነው ያደረገችው እና ይሄ በጣም ደስ የሚል ነው። እውነት ለመናገር ብሩኬም በጣም ደስ ብሎታል። ማንኛውም ሰው እንደዚህ ያለ ነገር በጣም ደስ ይለዋል። የራሱ የሆነ ሰው በውስጡ እያሰበ ነው። እሱም እኮ ይናፍቃታል። በቃ ገብቷችኋል። እሷ ጋር ብቻ ሳይሆን ናፍቆቱ ያለው እሱ ጋርም ናፍቆቱ ስላለ ከባድ ነው ማለት ነው። የእሷ ብቻ አይደለም በመሄድ በእሷ በመሄዷ የሚደሰተው እሱም ጭምር ስለሆነ ማለት ነው እና ስሜቱ ራሱ ያው ስታዩት ራሱ በቃ እውነት የተለየ ስሜት ነው ያለው። Wow እውነት በጣም ደስ ይላል የምር። እኔ በነገራችን ላይ ቡታጅራ ራሱ እንዴት እንደሚያምር እውነት ከተማው በጣም በጣም ነው የሚያምረው የምር። እንግዲህ ማመን አቅቶታል ብሩኬ ማለት ነው እና
ነው ግን አልችልም።
አዎ
ለምን አልሽኝ? እሺ እኔ ጋር እኮ አብረን መጣ ነበር መምጣት ብቻ
ጠይቋት ነበር። እንግዲህ አብረን እንሂድ ብሎ ጠይቋት ነበር። አልችልም ምናምን ብላ የቀረችው እሷ ራሷ ነች እንጂ እንሂድ አብረን እንሂድና አብረን ጊዜያችንን እናጣጥም ብሏት ነበረ። ያው
ትቼ መጣሁ፣ ትቼ መጣሁ፣ ሁሉንም ነገር ትቼ መጣሁ። አልቻልኩም።
ናፍቀሽኝ ነበር ግን እግዚአብሔርን በአንድ ቀን
የምርህን ነው አድዬ፣ እኔ ብቻ አይደለሁም።
ደስ የሚለው ይሄ ነው እንግዲህ አያችሁ፣ ቅድም ያልኳችሁ ነገር ይሄ ነው። ምክንያቱም ናፍቆቱ እሷ ጋር ብቻ ሳይሆን ብሩኬ ጋርም እንዳለ ምንም ጥያቄ የለውም። ገብቷችኋል አይደለም? ፍቅረኛችሁ normal ጓደኛ እንኳን ለተወሰነ ጊዜ ስትለያዩ መነፋፈቅ ያለ ነውና እሱና እሷ ደግሞ በቃ ከባድ ነው።
መጣሽ እናት እውነት እንኳን መጣ።
የምርህን ነው?
እኔ እኮ ነኝ አብረን እንሂድ ስልሽ
ደግሞ አሻንጉሊቴን ይዣት ነው የመጣሁት። ቤት ገብቼ ረስቼ መጥቼ ነው እቃ ሳስቀምጥ።
እንዴት ጥላው ትሄዳለች? ከባድ ትዝታ እኮ ነው።
አንድ ቀን ያለ ነገር ነው የሚሄደው። አብረን እንሄዳለን።
አይ እንቆያለን።
ቤት ገባሽ?
አዎ አንድ ቀን እንቆይ፣ ነገ እንዋል አዎ
አገኘሻቸው? እዚህ። እሺ። እኔ አንቺ ካለ ለአንቺ ነበር እኮ እዛ እመጣለሁ ያልኩት።
የምርህን ነው? በቃ
ምክንያቱም እውነት ነው አብረው ለእሷ ብሎ ነው አንድ ቀን እናቴ ጋር ደርሼ እመጣለሁ ያለው። ምክንያት ሌላ ለምንም አልነበረም። ያለኝን ጊዜ ከአንቺ ጋር አሳልፋለሁ ብሎ ስለነበረ አሁን ደግሞ ተገናኝቷል። ቡታጅራ ላይ ፏ ብትን ብለው ይመጣሉ ማለት ነው።
ምንድነው መናገር ፈልጊው ነገር አለ? ተግደረደረች በጣም። ምን ሆንሽ? ምን ሆንሽ?
ብዙ ነገር አለ።
እሺ ንገሪኝ፣ ምን ሆንሽ? ምንድነው?
ዛሬም እንግዲህ ብሩኬ እንዳይሄድ እየጠየቀችው ነው ሀይሚ። እውነት ነው ማለት ዛሬም ቢሆን እኛም እንዲሄድ በቃ ባይሄድ የሚል ነው የኛ አቋም ማለት ነው። ብሩኬ በቃ መቅረት አለበት። ሀይሚም በዚህ ሁኔታ ጥሏት መሄድ የለበትም። ከፍቅር የሚበልጥ ነገር ስለሌለ መቅረት ይኖርበታል ብለን እናስባለን።
ስላገኘው ደስ ብሎኛል፣ ግን ደግሞ
ደስ ብሎኛል እኮ። እሺ ምንድን ነው? ምን ሆንሽ? ምን ተፈጥሮ ነው?
የሆነ ነገር አስቤ ነው ግን
ምን
በቃ እዚሁ ነው።
ተናገሪ።
ማለት
እዚሁ ቡታጅራ።
አዲስ አበባ በመሄዳችን ነው አንተ እግር ያወጣኸው። ስለዚህ እዚህ መሆን አለብህ። ስለዚህ እዚህ ቡታጅራ አዲስ አበባ የሚባል ነገር ይቅርብን፣ ሁለታችንም እዚህ መኖር አለብን።
ብዙ ነገር
የምሬን ነው። በቃ ዝም ብዬ ሳስበው ሳስበው አዲስ አበባ ከሄድን በኋላ ነው አንተ ራሱ ሌላ ሀገር ምናምን
የጀመርከው
የመጣው።
እንዴት ይሆናል? እዚህ እኮ መኖር ነው አልችልም። ሀይሚ ነገራቶችን ላስተካክል ይችላል። ነግሬሽ አይደል?
አውቃለሁ፣ ነግረኸኛል እኮ ግን
ወደኋላ አትመለስብኝ። ተይ በእናትሽ። እሺ ምን ላድርግ? እኔ አሁን መኖር ማለት ከሚሄድበት መቅረት እንኳን ብችል
በቃ የትኛውም ነገር ጥንቅር ብሎ ይቅር። በቃ
ያው ከሚሄድበት እንኳን መቅረት ብችል ከአዲስ አበባ አልቀርም ነው። ስለዚህ ምንም ነገር ጥንቅር ብሎ ይቅር። ስለዚህ አንተ ብቻ አትሂድ ብለዋለች እና ብሩኬ እንግዲህ የሚቀርበትን አዝማሚያ እያሳየን ነው ማለት ነው። ስለዚህ ብሩኬ ይቀራል የሚል እምነት አለ። ሌላም ደግሞ ያለው ነገር አለ።
እንዳታለቅሽ፣ በቃ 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 ፈታ በይ እስኪ፣ ነቃ ነቃ ደንገጥ እስኪ።
እኔ ያለዛ በቃ ተመልሼ አዲስ አበባ አልሄድም፣ እዚሁ እቀራለሁ። የጀመርኳቸውን ነገሮች በሙሉ ትቼ ነው የመጣሁት። ምን ምክንያት
ከባድ ነው እንግዲህ እሷ ይሄን ያህል ዋጋ እየከፈለች ነው። አንተስ ብሩኬ በቃ ይቅር፣ በቃ ዋጋ ክፈል፣ ግድ የለህም ዋጋ ክፈል። ለፍቅር የሚከፈለው ዋጋ እኮ በቃ
ምክንያት አለኝ እዛ የምቀመጥበት ምንም ምክንያት የለኝም ብሩኬ፣ የምር በቃ ተረዳኝ።
አይ በጣም ከባድ ውሳኔ እንደሆነ ግን ታውቂያለሽ።
አውቃለሁ። እኔ በቃ እንትን አይደለም፣ አልሄድም፣ ተመልሼ አልሄድም።
ከባድ ነው እንግዲህ እዚህ ብዙ ነገሮች ጀምራለች። ስራ አለ፣ ስራ of course እሺ፣ እዛም ሆና መስራት ትችላለች። ግን ትምህርት አለ። ትምህርቱን ትታ ብዙ ነገሮች ትታ እዛ የምትሄደው ይህን ሁሉ መስዋዕትነት የምትከፍለው እውነት ለመናገር ለብሩኬ ብላ ነው። እሱ የሌለበት ቦታ ላይ መኖር ለእኔ ይከብደኛል ብላ ነው እና ብሩኬ ልትረዳት ይገባል።
ማለት ስትሄድም ምናምን እዚሁ ሆኜ ነው የምሸኝህ ስትሄድ።
እኮ እሺ፣ እንዴት ላደርግ? እኔ እኮ አንቺ አሁን መሄድ እንኳን እኮ አትችይም ከኔ ጋር ሀይሚ። ፓስፖርት ላይ ቢኖርሽ እኮ ይሄን ነገር እኔ ይፈጣጠር ነበረ።
ይሄ እንኳን ምክንያት ሊሆን አይችልም። ፓስፖርት እኮ ፈጣን ፓስፖርት እኮ በ4 ቀን፣ በ3 ቀን፣ በ2 ቀን፣ በ3 ቀን ምናምን ነገር ይሰጣልና ብሩኬ ይሄንን መጨረስ ትችል ነበር። ምክንያቱም አሁን ይሰጣል። እኔ ማለት በቅርብ ቀን የወሰደ ስለማቅ ነውና እቺ ምክንያት ናት። ፓስፖርት ምክንያት ሊሆን አይችልም ማለት ነው። በአጭር ቀን ማለቅ ስለሚችል ማለት ነው። እና ከሆነ ይዛት ከሄድክ ጨርሰህ ይዘህ መሄድ ትችል ነበረ።
እኔ አንድም እኮ እዛ የቆየሁት አንድም አንተ ስላለህ ነው።
ሰማሽኛ? እንዴ አፍንጫሽን ይዤ እንዳለው ለበልሽ አሁን አትዶከኪ በቃ።
እሺ፣ እኔ እኮ አልተዶከኩም።
በቃ እግዚአብሔር ያውቃልሽ። እሺ።
ይሄንን ያልኳችሁ እንግዲህ ስለመሄዱ እግዚአብሔር ያውቃል ብሏል። እግዚአብሔር ያውቃል ካለ አዝማሚያው የመቅረት ሀሳብ አመጥቷል ማለት ነው። ስለዚህ ብሩኬ ከዱባይ ሊቀር ነው፣ አለቀ። ስለዚህ አይሄድም።
ቆንጠሬ ልውሰድሽ?
አዎ።
ቆንጠሬሽ
ደክሞኛል።
እዘለኝ
ፈርዶብኛል። እንግዲህ ቤተሰባ
ደክሞኛል ዘለኝ ነው እንግዲህ ሌላ ምንም ምክንያት የለውም። ደስ ብሏታል በነገራችን ላይ wow ኦ ያው ግድ ነው እንግዲህ እንደዚህ ተመችቶናል። ለማንኛውም እንደምንም ብላ ከዱባይ ልታስቀረው ጫፍ ላይ አድርሰዋለች ብሩኬን። ብሩኬ የመሄዱ probability almost ወደ ማለቁ ደረጃ፣ ያ ማለት ደግሞ ወደ ዜሮ የተጠጋ ነው ብያችኋለሁ። የተወዳችሁና እየተከበራችሁ ቤተሰቦቼ የሚቀጥለው ደግሞ ምን ይፈጠራል፣ ብሩኬ ቀርቻለሁ የሚል ዜና ይዤላችሁ እመጣለሁ። እስከዛው በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።